ስለዚህ ሰሎሜ ላይ ምንም አይደረግም ነው የምትለኝ?
አዎ ምንም አይደረግም። ለምን ሲባል ይደረጋል?
ያንቺ ያላደረገው ነገር 10 ጊዜ የኔ የኔ አትበይ።
አንቺም ፍላጎት ሳሚ እንደሆነ አውቃለሁ። ሳሚ ደግሞ የኔ ብቻ ነው።
ማን ነው ያንቺ ያደረገው?
ለምን እዚህ ከእናንተ ጋር የምደባበቀው እሱን ልበቀል መስሎኝ።
እሱማ ልክ ነህ፣ ግን ደግሞ ጊዜ መጠበቅ አለብን።
ምንም የምጠብቀው ጊዜ የለም። ከዚህ የተሻለ ያማረ ጊዜ የለም።
እነግርሃለሁ አለችኝ እኮ።
ሳምራዊት ነች?
አዎ፣ ግን አንተ እንዴት አወቅህ?
የት ነው የምጠራው? ጠርቼውስ?
እዚህ ነው የምጠሪው። ከዛ በኋላ ግን ከዚያ አካባቢ ተሰወሪ።
3 ቀኑ ነው እኮ።
አሁን እስካሁን አልነቃም።
ሳሚ፣
ሳሚ አትነሳ።
ሚጡ።
አቤት ሳሚ።
እኔ የምልህ ልጁ እኮ 3 ቀኑ ነው።
እና ታዲያ ምን ይሁን?
እንዴ? ቆይ እንዴት ብደበደቡት ነው እንደዚህ ሆነው?
ነገሬ እኮ ነበር እንደ እባብ ቀጥቅጬ ዛፍ ላይ እንደምሰቅለው።
እሱማ ግን ታዲያ እንደዚህ እስከሚሆን ድረስ
እያዘንክልን ነው አንተ ልጅ።
አይደለም
ነው እንጂ እኔ እንደዚህ አይነት መልፈስፈስ አልወድም። የቤተሰባችንን ስም ነው የምታጎድፈው። በዘራችንም እንዲህ መልፈስፈስ የለም።
ይሄ መልፈስፈስ ነው ታዲያ?
የኔ ጌታ፣ ማን ግን እንደዚህ ያደረገው?
እኔ እንጃ። ሳሚ እንደሆነ ጨዋ ልጅ ነው።
እሱን እኮ ነው የምልሽ። ማንም ሰው ጥግ አይደርስም።
ሌቦች ይሆናሉ።
በጠራራ ፀሐይ ደግሞ እኮ ምንም ነገር አልወሰዱም። ምንም ሁሉም እንዳለ ነው።
ታዲያ ማን ሊሆን ይችላል እንደዚህ ሊያደርግ የሚችለው? ዶክተር ልጥራ።
ሰሎሜ ምንድን ነው?
ነቅቷል።
ሳሚ ደህና ነህ?
ደህና ነኝ።
በደንብ ደህና ነህ?
ማለት?
ሳሚ አሁን እንዴት ነህ? አይ አሁንማ ደህና ነህ። ዛሬ እነዚህ ረፍት አድርግና check አድርገንህ ነገ ወደ ቤት ሄደህ ማረፍ ትችላለህ።
ነው እንጂ ጀገን በል። አንድ የሆነን ነገር አመልስም።
ቆይ እሺ፣ ያያችሁ ሰው የለም?
አዎ የለም፣ ጭር ብሎ ነበር።
እርግጠኛ ነህ?
ወይኔ ሮቤል፣ ኒቆዲሞስ አዳምጠኝ እንጂ።
ኡፍ በመጨረሻ አዎ ሜሪ፣ በጣም።
ደስ ሲሉ ነው።
አሁን ጥያቄው ማን ነው እሱ እንደዚህ ያደረገው የሚለው ነው።
እሱ በደንብ ይንቃና እሱ መጠየቅ ነው ያለው አማራጭ።
ያቺ ደግሞ እዛው ተወትፋ ቀረች።
ማን? ሳምሪ?
አዎ፣ ይሄን ድሉን ተጠቅማ እየተቅለሰለሰች እኮ ነው የሚሆነው።
ሰሎሜ ያለች አይደል? ታስነካታለች ብለሽ
ይሁና፣ ሁለቱም ቢሆን እንዳይነኩት።
እኔ እኮ ግን እኮ ለአንተ አስቤ እኮ ነው።
ለእኔ አታስብ። ማሰብ ያለብህ ስለ ሰሎሜ ብቻ ነው።
እሱማ ልክ ነህ፣ ግን ደግሞ የእሱ መጎዳት እሺ መቀራረባቸውን ቢያጠነክሩስ?
እኔ እጄ ጭጭል አድርጎ እንዴ?
አይ እንደሱ አይሆንም።
ስቀልድሽ እኮ ነው፣ አትደንግጪ።
ስማ፣ ከአሁን በኋላ እንደዚህ አይነት ቀልድ ትተዋለሽ።
እኔ ግን ዝም ብዬ ሳሰበው ለልጁ ተጨንቀ አይመስለኝም።
ማለት?
ማለትማ አስሬ ለሱ ቁርቁር አለው ምናምን ምናምን ብዙ አሳልፈናል life ምናምን የምትይው ነገር ልክ እንዳልሆነ ገብቶኛል።
እና
ሳሚ ምን ሆነ ነው? የሆነውን ነገር ታስታውሳለህ?
ሳምሬት፣ ነርሷ ያለችውን ሰምተሻል አይደል?
እነማን ናቸው እንደዚህ ያደረጉክ?
ሳምሬት፣ እዚህ እባክሽ ዝም በይ። አሞት ነው አይደል የተኛው? እረፍት ማድረግ አለበት ተብሏል። ምንድነው በጥያቄ የምታደክሚው?
ምንድነው አጉል ቆርቆሯልሽ? እሳ እኔ ስለ ሳሚ ማላስብ መስሎሽ ነው?
የምትጨነቂ ከሆነ አፍሽን ዘግተሽ ቁጭ በያ። ሳሚ ምን ነው ምን ሆንክ?
ገብቼ ሊሆን እንዴ?
ሁለቱም እኮ ውስጥ አሉ። ምን ታደርጊያለሽ? መጠርጠር ነው የሚሆንብሽ።
እስካሁን እኮ በአግባቡ አላየሁትም።
ገባኝ ሪች። ወይ እስኪወጡልሽ ትጠብቂና ትገቢያለሽ።
ማ እነዚህ መዥገሮች ናቸው ከሱ ተነጥለው የሚሄዱት?
መውጣታቸው የት ይቀራል?
ኧረ እዛ አልጋ ላይ ተጠጋግተን እንተኛ ይላሉ እንጂ መቼም ቢሆን አይወጡ።
እሱስ ልክ ነሽ። በኋላ እኮ አስታመነው ምናምን ለማለት ነው።
እኮ መች አጧቸው። አብሶ እቺ ሳምራዊት ተብዬዋማ
ደግሞ እድሉን ሊጠቀሙ ነው እንጂ አለንልህ ምናምን ለማለት።
አስመሳዮች።
የሆነማ ያሳደረብህ ተጽዕኖ አለ።
ስለምንድን ነው የምታወራው?
ስላሳደረብህ ተጽዕኖ።
እኮ የምን ተጽዕኖ?
እሱንማ ማወቅ ነበረብህ። ትፈራዋለህ ወይም እንዳለቃ እንደ ፈላጭ ቆራጭ ነው የምታየው።
እኮ እኔ ኒቆዲሞስ ነኝ እሱን እንደ ፈላጭና ቆራጭ የማየው?
እንዴታ!
አንድ ነገር ልንገር፣ በቃ አሁን ሂድና ከፈለክ ማለት ነው ሲጥ ማድረግ ትችላለህ።
ሳምሪ።
አቤት ሳሚ።
አንዴ ብቻችንን ትተይናለሽ?
አልሰማሽም? ሳምራዊት አንዴ ብቻችን ተይን እያለች ነው።
ሰምቻለሁ። አደጋግሚብኝ።
እኮ ውጫ። ሳሚ ማረፍ አለብህ እኮ።
ችግር የለውም ሰሎሜ፣ አዳምጪ።
ሳሚ ሌላ ጊዜ ይደርሳል። አሁን ገና ነው እኮ የነቃኸው። በደንብ ሲሻል ሁሉንም እናወራለን።
አይ አሁን እናውራ።
እሺ በለኝ።
ውጡ፣ የምነግርሽ ነገር አለ።
አውቀዋለሁ፣ ሁሉንም አውቃለሁ። ሲሻልህ ሁሉንም እናወራለን።
ሮቤል።
አውቃለሁ፣ ሁሉንም አውቃለሁ ሳሚ።
እንዲህ ነው የአክስቴ ልጅ ቆፍጠንጠን።
ለአንተ ቆፍጠን ማለት መግደልና ሰው መደብደብ ነው?
የለም የለም፣ ስዕል እየሳሉ ያንተ የኔ እያሉ መነታረክ።
እሱ የኔ ጉዳይ አይደለም።
ምንም ስለማያገባ ጉዳይ ነው ስትፈተፍት የከረምከው። አንድም ቀን ስለ ራስ አስበህ አታውቅም። ተሳሳትኩ?
ጓዳ ስላለው ስለዛ ስለተረገሙ አባት ጠይቆ ያውቃል? ያውቃል?
አያውቅም።
አየህ፣ የራሱን ስራ ሲሰራ ነው የከረመው፣ እንደ አሻንጉሊት ሲጠቀምብህ።
ያን ያህል እንደዛ እንኳን የሚያሳስብ አይደለም።
እንዴት አድርጎ ግን አይምሮ እንደተቆጣጠረው እያየህ ነው። አሁንም ስለሱ እየተከራከርክ ነው። ስለ ራሱ ስለ ረሳው ነገር ስለ ስዕሉ ስታሯሩጥለት ነው የከረምከው። አይደል?
አዎ ልክ ነው።
አዎ አየህ፣ አሁን መጥቼ እልሃለሁ ያክስቴ ልጅ በአንድ ክንድ ሆነን አመድ እናደርገዋለን። እሱ ላይ ስለምታደርገው ነገር ምንም ሀዘን ሊሰማ ይገባል። በቃ ማድረግ ያለብህ ነገር ላይ ብቻ ትኩረት አድርገን እናድርገው።
አዎ ሮባ፣ አንድም ቀን ስላንተ እናውራ ብሎ አያውቅም። ቢል ራሱ ከላይ ከላይ ነው እንጂ ብዙም ተጨንቆ አይደለም። እንደፈለግክ አድርገው።
ሪች፣ ምን እያሰብሽ ነው?
ለምን?
እንዴ? ስለ ሳሚ ነው።
እሱማ እንግዲህ እስኪ በደንብ ይንቃና የሚሆን አይቼ ከዛ በኋላ ነው የማደርገውን የምወስነው።
ልጁን ለሶስት ወዳችሁት እኮ የኔ ቀልባችሁ ነው እንደዚህ እንግጥቅጥ አድርጎ ያስቀመጠው።
እሰይ ቀልብ ጥንቁልና ምናምን ጀመርሽ እንዴ?
እባክሽ አይደለም።
እኔ ያቺ ቡዳ ሰሎሜ ተብዬዋ ነች እንደዚህ እንዲሆን ያደረገች። ተመልከች ማን እየመጣ እንዳለ። እንዴት አባረሯት እንዴ! መቼም ትታወታ አይሆንም። ለምን ጥለሽው ወጣሽ?
ያቺ ሰላም ያለች እባክሽ።
እና ለእሷ ትተሽላት ወጣሽ?
ሳሚ ነው አንዴ እናውራ ብቻችንን ተይን ያለኝ።
እሺ እንዴት ነው? በደንብ ነቅቷል?
አዎ ነቅቷል። በደንብ ይረፍና ነገ ወደ ቤቱ መሄድ ትችላለህ ተብሏል።
የውሻ ያድርግለት።
አሜን ሜሪዬ።
አሜን።
እውነት ያሳዝናል።
ምን ነው?
እንደዚህ ሆነክ ሳይክ ከበደኝ ሳሚ። 3 ቀን ሙሉ ሳትናገር አይንህን ጨፍነህ እዚህ አልጋ ላይ ሳይክ ፈርቼ ነበር።
ምን እንዳልሞት ብለሽ ፈራሽ?
አዋ በቃ ለሚያይህ እኮ እንደ ሞተ ሰው ነበርክ።
አይዞሽ አለሁሽ።
ብትሞትስ ምን ሆን ነበር?
የልጅነቴን ለማለት ነው የምሞተው።
ሳሚ።
አዎ ሰላም።
ጃፒዬ።
ወይ
እና ወሬ ልትሄድ ነው?
ሮባ፣ እኔ ሆስፒታል መሄድ አለብኝ።
ወይኔ ሮባ፣ ታትሞጭቃ ነው እንዴ?
እና መቼም ከአንዳንድ አልቀየርበትም አይደል? ደግሞ ሆስፒታል ተኝቷል። አልጠየቅም ተብሎ ስሜ እንዲጠፋ ነው የምትፈልገው?
እዛ ሆስፒታል ከሄድክ እኔ ጀመርኩትን ልጨርሰው መሆን አለበት።
እሱ ላይ ቀስ ብለን እንደርስበታለን።
ለነገሩ ሂድና ይኸው ያለበትን ሁኔታ በዛውም አይተህ ትነግረኛለህ።
እሱን ነው የምልህ። አንተስ ወዴት ልትሄድ ነው?
እኔ በቃ ልሂድ፣ የደንቧ ላድርስ፣ ያለውን ነገር ታሳውቂኛለሽ።
በቃ እሺ፣ ቻው።
የሜ።
እሺ እና የኒቆስ እቅድ እንዴት እየሄደ ነው?
በጣም ትልቅ ስህተት ነው የሰራሁት።
እንዴት?
ሮቤል ተብዬው አለቃ መሆን ያምረዋል። እንደዚህ አይነት መንዘባዘብ ደግሞ እኔ ጋ አይሰራም።
አለቃ ስትይ ልዘዛችሁ ምናምን ነገር አለ እንዴ?
ቀላል አለ ሜሪዬ፣ ትልቅ ችግር ይዞብኝ ነው የመጣው።
የምን ችግር?
ይቅርብኝ እያልኩሽ ነበር እኮ ሪች።
እንዴ ይሄን ያክል ትልቅ ጉዳይ አለው?
ያውም እጅግ በጣም ትልቅ።
እኮ ንገሪና።
ሳሚን የደበደበው ማን ይመስላችኋል?
እኛም ስንጠያየቅ ነበር እኮ ግር ብሎን።
ብቻዬን ማስበው እንዳይሆን ሳምሪ።
አዎ።
ምንድን ነው አልገባኝም።
ኒቆና ሮቤል ናቸው?
ነው።
ምን?
እና አስታወስክ ማለት ነው?
አዎ ሰሎሜ።
እሰይ ፈጣሪ የተመሰገነ ይሁን።
አሜን።
እውነትን ነዋ ግን።
አዎ ሰሎሜ።
እሺ ልጠይቅህ?
እሺ።
ያኔ የሳምሪ ልደት እየተከበረ ምን ነበር ያደረክልኝ?
ያኔማ ስለማትዋደዱ ለልደቱ አልጠራችሽም ነበር። ከዛ እኔ ቸኮሌት ሰርቄልሽ መጣሁ። እሱን ነው የምትይኝ?
እሺ አንዴ መጨረሻ። ምነው ምን ሆንክ?
አይ ደህና ነኝ። ቀጥይ ጥያቄሽ።
እሺ ስድስተኛ ክፍል እያለን የማይረሳ ነገር አጋጥሞን ነበር። ምንድን ነው እሱ?
ያኔማ ኳስ እየተጫወታችሁ ሳታስቢ ወርውረሽ የኛ መስኮት ሰበርሽው። ከዛ በጣም ፈርተሽ ስለነበረ አስተማሪ ሲጠይቀን እኔ ነኝ አልኩኝ። ከዛ የተገረፍኩትን መቼም አልረሳውም።
ይሄ ደነዝ ምንም ቢሆን እኮ ጓደኛው ነው ብዬ እኮ ነው።
ኒቆ ይደብድበው የማይደብድበው ባላቅም በቀጥታም ሆነ በተዘዋዋሪ እጁ አለበት።
ምን አይነት ልጅ ነው? መልኩን አሳምሮ ነው የከረመው እስከ ዛሬ።
እንዴት ሰው በጓደኛው ላይ ይጨክናል?
እኮ ስንት ነገር አብሮ አሳልፈው በዚህ ዘመን ከፈጣሪ ካልተሰጠ በስተቀር ጓደኛ የሚሆን ነገር አይደለም።
አዎ ልክ እንደናንተ።
እውሽ።
እና ኒቆ እዚህ ሆስፒታል የሚመላለሰው አይኑን በጨው አጥቦ ነው ማለት ነው
መሆኑ ነዋ።
ፍረተቢስ ባለጌ።
ከስንት ማት እንዳወጣኝ እኔማ። በዛ ላይ የመስታወት ብር ጠይቅ ነበረ። እኔ ነኝ በማለት ያንተ ቤተሰቦች ከፈሉ።
ቤት ራሱ እንዴት እንደተቆጣው። ሳቂ አንቺ፣ እኔ ነኝ እንጂ የተለበለብኩት።
ይሄን ጊዜ እንዴት ተጠብቀው እንደነበር አልገባህም።
እኔም ሁሉ ነገር ስለተመለሰልኝ ደስ ብሎኛል። ሁሉም የሆነው ለበጎ ነው።
ትውስታ እንዲህ ስትደበደብ የሚመለስ መሆኑን ባውቅ ኖሮ እኔ ራሴ ቀድሜ አልነረትህም ነበር። ተመቸህ?
ሳሚ በፈጣሪ ስም አንተ ነቃ እንዴ?
ይሄ የማይረባ ዛሬ መንቃቱ ሲሰማ አይኑን በጨው አጥቦ ይመጣል አይደል?
ይህን ነገር ግን ሳሚ ያውቃል?
አያውቅም።
ታዲያ ይነገረው።
ይነገረው።
ይነገረው። ምን ነው?
አይ ምንም። ይነገረው ብላችሁ ነው
እንዴ? አይ ይነገረው። የገዛ ጓደኛው መቃብሩን እየቆፈረለት እንደሆነ ማወቅ አለበት።
አይ ይቅር፣ በራሱ ይረዳው።
ምን ማለት ነው በራሱ ይረዳው?
በጓደኞች መሀል ባንገባ ጥሩ ነው።
የህይወት እንጂ የጓደኝነት ጉዳይ አይደለም ሳምሪ።
ሜሪ፣ ስለ ሁለቱ አያገባኝም። ዋናው እንኳን ሳሚ ደህና ሆነልኝ።
እሱማ ግን እሺ እንዳልሽ በቃ።
በቃ መጣሁ ፊቴን ታጥቤ።
እንደ ጨፈንክ እኮ ለ3 ቀን እኮ በዛው ብስ ነው ያልከው።
ምን ላድርግ፣ በዚህ አጋጣሚ ልረፍ ብዬ እኮ ነው።
እየሞትክም ትቀልዳለህ። ሰሎሜ እንኳን ደስ አለሽ።
ሳሚ በቃ እናንተ አውሩ፣ እኔ ዶክተር ላማክረው።
እኔ ግን የሳምሪ ሁኔታ ምንም አላማረኝ።
እንዴት?
በሳሚ መደብደብ ላይ እጁ ያለበት ይመስለኛል።
እንዴት እንደዛ ይሆናል? ትወዷለች እኮ።
እሱ መች ጠፋኝ ሜሪ። የምትወደው ልጅ ተደብድቦባት እንዴት እንደዚህ ነገሩን ችላ ትለዋለች ታዲያ?
እና ሳምሪ የሳሚ መደብደብ ላይ እጁ አለበት እያልሽኝ ነው?
መላምት ነው ደግሞ። ድምፅሽን ቀንሽ።
እንዴ እየወደደችው።
እሺ ትዝ አለሽ ሮቤል ንቆና እሷ ተስማምተው አብረው ሊሰሩ ነበር።
አዎ።
እና በቃ
እሺ የሳሚ መመታት ጥቅሙ ለሷ ምንድን ነው?
እሱን ነው ማጣራት ያለብን ሜሪ። ወይ በቃ እግዚአብሔር ይማርህን በለውና በዛው አይኑ ሊሆንና እንሂድ።
አንተ የት ጠፍተህ ነው?
እያጠፋለሁ ብለህ ነው? እዚሁ እኮ ነው ስውል ሳድር የነበረው። አሁን ልብሴን ለመቀየርና ለመታጠብ ሂጄ ነው እንጂ። አጀሬው ለካ የኔ እግር ሲወጣ ተከትለ ከህልም ነቅተሃል።
አመሰግናለሁ ኒቆ።
ለምኑ?
ለሁሉም ነገር፣ ማለት ስላረክልኝ ነገር በሙሉ። ትውስቴ ሙሉ ለሙሉ ማግኘት ባልችልም ታሪኮችን እንዳቅ ስትረዳኝ ነበረ።
ኧረ ተው በእናትህ አንተ ደግሞ።
እውነቴን ነው።
ካልክሽ ህመምተኛ አላደርግም፣ ግን አይገባም።
ምነግርህ ነገር አለኝ ኒቆ።
ምንድን ነው?
ብለሽ ብለሽ ደግሞ ለሳሚ ልታሽቃብጪ እዚህ ድረስ መጣሽ።
ቢያንስ እስቲ ልጁ በስነ ስርዓት ይዳን። ይህ ነገርሽ ማዳመቂያ አታድርጊው።
እሰይ አሁን ደግሞ ብለሽ ብለሽ የሳሚ ተቆርቋሪ ሆንሽ።
እስቲ ልግባ በቃ፣ ልጁን እስካሁን አላየሁትም።
ሰሚኛለሽ? አንቺም ሰሎሜም ለሳሚ ምንም አትሰሩለትም። ተያይዛችሁ ከዚህ ግቢ ውልቅ በሉ።
ኦ ሰሎሜ ስትይ አይተሻታል? የት ናት?
እንጦሮጦስ።
ሙሉ ለሙሉ ትውስቴ ተመልሷል።
ምን?
ሙሉ ለሙሉ ተመልሷል።
ማለት ከልጅነት ጀምሮ?
አዎ። ምን ነው ኒቆ?
አይ ደንግጬ ነው ማለቴ ደስ ብሎኝ ነው።
ታዲያ እንደዚህ ነው እንዴ ደስታ?
እንኳን ደስ አለ።
አመሰግናለሁ ኒቆ።
እና አሁን ማን እንደመታ ታውቃለህ?
አዎ።
ያ ሮቤል ነው አመችም። አንተ ብቻ ካልጋ ተነሳ እንጂ ዋጋውን እንሰጠዋለን።
አይ የሆነ ሁሉ ለበጎ ነው። የትውስቴ መመለስ ምክንያት እሱ ነው። እሱ ባይደበድበኝ ኖሮ ትውስቴን አላገኝም ነበር።
ብሎ ነገር የለም። ቀጥቅጠን የሱን በተራው ትውስታውን እንዲረሳ ነው የምናደርገው።
ቶ ያኔም በትንሽ ነገር የተጀመረ ሰጣ ገባ ነው አድጎ እዚህ የደረሰው። አሁን ደህና ነኝ። ከደህንነቴም በላይ ትውስቴን አግኝቻለሁ።
እሱ የምናጣራው ጉዳይ ይሆናል። በይ በቃ ገብተን እግዚአብሔር ይማረን በለው። በዛ ነው ሊያው እቺም እዚህ እዛ ልርገጥ ባይ ደግሞ መጣች።
እቺ ደግሞ እዚህ ምን ትሰራለች?
ስምነው ሙገሳ ፍለጋ።
እኔ ግን ምናቃት ማርታ እየመሰለችኝ አይደለም።
እኔ ራሱ ሰሎሜ በደንብ አድርጋ ነው የቃኘቻት። እንሂድ እባክሽ።
ሳሚ እንዴት ነህ?
ደህና ነኝ ማርታ።
እንዴት ነው አሁን እየተሻለክ ነው?
አዎ ደህና ነኝ።
እውነት በደንብ ተሽሏል?
ደህና ነኝ።
እሺ በቃ ሳሚ እኛ እንሂድ። እግዚአብሔር ጨርሶ ይማር።
ሳሚ ጨርሶ ይማር።
አሜን። እሺ አመሰግናለሁ።
ሰሎሜ ውጤት አመጣሽ?
አዎ ሁሉ ነገር ሰላም ነው። እረፍት ብቻ ነው የሚያስፈልገው እና ሁላችን ብንወጣለትና እረፍት ቢወስድ አሪፍ ነው።
ጨርሶ ይማርህ። በቃ ሳሚ።
አሜን። እሺ አመሰግናለሁ።
አረፍ በልሽ። ጠፋሽ እኮ።
ይቅርታ ሰሎሜ፣ እማዬ እኮ ይዛኝ ነው።
ማጣው መስሎኝ በጣም ፈርቼ ነበር።
ተመስገን ነው ተርፏል።
መትረፍ ብቻ አይደለም ትልቅ በረከት ነው ይዞ የመጣው።
መደብደቡ?
አዎ።
ማለት
ሙሉ ለሙሉ ትውስታው ተመልሷል።
አትዋሺ። ሁሉንም ነገር አስታውሳል?
አዎ።
ወይኔ ደስ ይላል። እንኳን ደስ አለሽ። አስታውሰሽ ታዲያ?
በደንብ አስታውሶኛል።
እንኳን ደስ አለሽ።
አመሰግናለሁ።
የቀረችውን ነፍስን ነው መለቅማት።